እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የቅዱስ ሲኖዶስ ጽሕፈት ቤት ለቀድሞ የቅዱስ ሲኖዶስ ዋና ጸሐፊ ለነበሩት ለብፁዕ አቡነ ዮሴፍ የምስጋና፣ አዲስ ለተሾሙት ለብፁዕ አቡነ ጴጥሮስ ዶክተር የአቀባበል መርሃ ግብር አካሄደ። ለዝርዝሩ መምህር ጌታቸው በቀለ።
ግንቦት 26 ቀን 2014 ዓ.ም በቅዱስ ሲኖዶስ ጽሕፈት ቤት በተካሄደው መርሃ ግብር ላይ የቅዱስ ሲኖዶስ ምክትል ጸሐፊ ሊቀ አእላፍ ቀሲስ በላይ ጸጋዬ እንደተናገሩት የቅዱስ ሲኖዶስ ምልዓተ ጉባኤ የ3 ዓመት የሥራ ዘመናቸውን ያጠናቀቁትን ብፁዕ አቡነ ዮሴፍ የሲዳማ ጌዶ አህጉረ ስብከት ሊቀ ጳጳስን በመተካት የቀጣዩ የቅዱስ ሲኖዶስ ዋና ጸሐፊ ሆነው እንዲያገለግሉ ለተመረጡት የኒውዮርክ ሀገረ ስብከት ሊቀ ጳጳስ ለዶክተር ብፁዕ አቡነ ጴጥሮስ የአቀባበልና የርክክብ ስነ ስርዓት ማድረጉን ገልጸዋል።
በዚህ አጋጣሚ ይሄ የቅዱስ ሲኖዶስ ጽሕፈት ቤት ያዘጋጀው መርሃ ግብር ባለፉት 3 ዓመታት ብፁዕ አባታችን አቡነ ዮሴፍ የቅዱስ ሲኖዶስ ምልዓተ ጉባኤ በጣለባቸው ከፍተኛ ኃላፊነትና አደራ መሰረት በመንፈስ ቅዱስ ምሪት የቤተ ክርስቲያኒቱን ሐዋርያዊ ተልእኮ ከሚገባው በላይ ማጠናቀቃቸውንና እዚህ መድረሳቸውን ቅዱስ ሲኖዶሱ ምልዓተ ጉባኤ እውቅና ሰጥቶታል። እንደሚታወቀው ለዚህም እግዚአብሔር አምላክ ስላለፈው ስላደረገው ድንቅ ስራ ለማመስገን።
የቀድሞ የቅዱስ ሲኖዶስ ዋና ጸሐፊ የነበሩት ብፁዕ አቡነ ዮሴፍ እንደተናገሩት ከትናንት ታሪክ እየተማርን ዛሬን እየኖርን ነገን በዕቅድ እየሰራን የምንቀጥል ይሆናል በማለት በ3 ዓመት ቆይታቸው አብረዋቸው ለነበሩት ለቅዱስ ሲኖዶስ ጽሕፈት ቤት ሰራተኞች ምስጋናቸውን አቅርበዋል። ብፁዕነታቸው አያይዘውም አዲሱን ተመራጭ ዶክተር ብፁዕ አቡነ ጴጥሮስን የ3 ዓመት የሥራ ዘመናቸው ታሪክ የሚሰሩበት፣ ለቤተ ክርስቲያን ጠቃሚ ነገሮችን የሚያደርጉበት ዘመን እንዲያደርግላቸውም መልካም ምኞታቸውን ገልጸዋል።
እሺ፣ ብፁዕ አባታችን መጋቢ ሃይማኖት፣ መጋቢ አእላፍ፣ ወንድሞቻችን፣ የዚህ የቅዱስ ሲኖዶስ ጽሕፈት ቤት ሰራተኞች እህቶቻችን፣ ወንድሞቻችን፣ እዚህ ዕለት ስላደረሰን ክብር ምስጋና ለአምላካችን ይሁን። በዚህ 3 ዓመት እዚህ ስቆይ 3 ዓመቱ እንግዲህ ለማንም የሚነገር ነገር አይደለም። የነበረው ወቅት ይታወቃል። ሰው በሰው አቅም በሰው እውቀት ይወጣል የማይባለውን ዘመን በእግዚአብሔር ፈቃድ እዚህ ደርሰናል እና ተትናንትናው ታሪክ እየተማርን ዛሬን እየኖርን ነገን በራእይ በእቅድ እየሰራን የምንቀጥልበት ይሆናል። እዚህ ላይ ማመስገን የምፈልገው የቢሮ ሰራተኞችን ነው፣ ጸሐፊዎችን ነው። እውነት ለመናገር በጣም ታታሪዎች፣ እናንተ ባትኖሩ እናንተን ነው እግዚአብሔር ለእኔም ትልቅ አጋዥ አድርጎ የጀርባ አጥንት አድርጎ በጣም በዚህ ቢሮ ላይ ለ3 ዓመት ጉዞ ፍጻሜ የእናንተ ምክር የእናንተ ስራ ነው እና እዚህ ያደረሰኝ እናንተን እጅግ አድርጌ አመሰግናለሁ። ቀሪ ጊዜያችሁንም እግዚአብሔር ይባርካችሁ፣ በኑሯችሁም እግዚአብሔር ይባርካችሁ። ብፁዕ አባታችን ደግሞ በዚህ ወቅት ደግሞ ልክ ትምህርትዎትን ጨርሰው ተመርቀው በዚህ ቅዱስ ሲኖዶስ ደግሞ የእግዚአብሔር መንፈስ ቅዱስ ምርጫ ነው። አገርዎት ላይ አምጥቶ ይህንን ኃላፊነት በዚህ ቦታ ላይ እንዲሰሩ እግዚአብሔር መንፈስ ቅዱስ ሹሞታል። በቅዱስ ሲኖዶስ ተመርጠዋል። ይህንን ጊዜዎትን ደግሞ የ3 ዓመት ጊዜዎትን እግዚአብሔር የተባረከ ጊዜ ታሪክ የሚሰሩበት፣ ለቤተ ክርስቲያን ጠቃሚ የሆኑ ነገሮችን የሚያደርጉበት፣ ከስራ ባልደረቦች ጋራ እግዚአብሔር ጠብቆ እንዲያቆይዎት እንደዚሁም ደግሞ የ3 ዓመቱ ዘመኑ እንዲሰራሁ ብለው እንደኔ ለመሸኘት ያብቀዋት።
ዶክተር ብፁዕ አቡነ ጴጥሮስ የኒውዮርክ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ እንደተናገሩት ብፁዕ አቡነ ዮሴፍ አስቸጋሪ ማዕበል በመጣበት ጊዜ እግዚአብሔር አስችሎት በሰላም አሳልፈዋል። ስላደረጉት መልካም ነገር ሁሉ ቤተ ክርስቲያን ታመሰግኖታለች ብለዋል።
በድንቅ ሁኔታ እንደተባለው በዚህ አስቸጋሪና ማዕበል በበዛበት ዘመን እና ጊዜ ኃላፊነቶትን እንደ እግዚአብሔር ፈቃድና እንደ ቸርነቱ ብዛት አስችሎት በሰላም አሳልፎታል። ስላደረጉት መልካም ነገር ሁሉ እናመሰግናለን። ቤተክርስቲያን ታመሰግኖታለች። በታሪካችንም ውስጥ ትልቅ ትልቅ ቦታ ሰጥተን እንመዘግበዋለን። እዚህ ያላችሁ ሰራተኞችም አብራችሁ ሰርታችኋል። እንግዲህ እኔ ደግሞ በተሰጠኝ እድል ለመማርም ለመስራትም አብሮ እናንተ ጋር መጥቻለሁ። እግዚአብሔር ሁላችንም ይባርከን። ስላደረጋችሁት አቀባበል ሁሉ የእግዚአብሔር ጸጋና ምሕረት ከእናንተ ጋር ይሁን። እግዚአብሔር ይባርክልን። በጣም እናመሰግናለን።
የኢትዮጵያ መጽሐፍ ቅዱስ ማህበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ያሳተመውን የግዕዝ መጽሐፍ ቅዱስ አስመረቀ። መጋቤ ምስጢር ሳህሉ አድማሱ ተጨማሪ አለው።
የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው የግዕዝ መጽሐፍ ቅዱስ በተመረቀበት ወቅት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አባቶች ሊቀ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የሊቃውንት ጉባኤ አባላት፣ ጥሪ የተደረገላቸው የክብር እንግዶች በተገኙበት ቅዳሜ ግንቦት 28 ቀን 2014 ዓመተ ምህረት በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቁ ዮሐንስ የስብከተ ወንጌል አዳራሽ ተመርቋል። የምረቃ መርሃ ግብሩ በጸሎተ ወንጌል ተከፍቷል። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል የሚለው የዳዊት መዝሙር በዲያቆኑ በዜማ ቀርበዋል። በሉቃስ ወንጌል ምዕራፍ 24 ላይ የተጻፈው መጻሕፍትን ይተረጉሙ ዘንድ ዓይናቸው ተከፈተ የሚለው ኃይለ ቃል በቅዱስ ፓትርያርኩ ተነበዋል። በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቁ ዮሐንስ ካቴድራል ሊቃውንት ያሬዳዊ ወረብ ቀርበዋል። የሊቃውንት ጉባኤ ሰብሳቢ የሆኑት መጋቤ ብሉይ ዕዝራ ለገሰ የግዕዝ መጽሐፍ ቅዱስን አስመልክተው መልእክት አስተላልፈዋል። በመልእክታቸውም የመጽሐፍ ቅዱስን ታሪካዊ አመጣጥ፣ አባ ሰላማ ከሳቴ ብርሃን መጽሐፍትን ማስተርጎም እንደጀመሩና ቤተ ክርስቲያን እስካሁን ድረስ መጽሐፍትን እያስተረጎመች ከእኛ ዘመን መድረሷን አብራርተዋል። ዛሬ የተመረቀው የግዕዝ መጽሐፍ ቅዱስ የቤተ ክርስቲያንን ክብር የሚያስጠብቅ ሲሆን ለመጽሐፉ ትርጉም ሥራ የሊቃውንት ጉባኤ ትልቁን ድርሻ ተወጥቷል ብለዋል። ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ ቅዱሳት መጻሕፍትን በማስተርጎምና በማሳተም ሰፊ አስተዋጽኦ ማድረጋቸውን የሊቃውንት ጉባኤ ሰብሳቢው አክለው ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ የተጀመሩት የትርጉም ሥራዎች እንዲቀጥሉ አባታዊ መመሪያ ሰጥተዋል በማለት የተናገሩ ሲሆን የትርጉም ስራው እጅግ አድካሚ እንደነበር መጋቤ ብሉይ ዕዝራ ለገሰ ተናግረዋል። የመጽሐፍ ቅዱስ ማህበር ምክትል የቦርድ ሰብሳቢ አቶ መስፍን ለማ የመጽሐፉን የህትመት ሥራ አስመልክተው ባቀረቡት ሪፖርት የትርጉም ስራው ከብዙ ዓመታት በኋላ ተጠናቆ ለህትመት መብቃቱንና መጽሐፉ ለማጣቀሻነት የሚረዳ መሆኑን ያብራሩ ሲሆን የትርጉም ስራው ተጠናቆ ለህትመት በመብቃቱ መደሰታቸውን ገልጸዋል። የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ ሊቀ ሕሩያን ይልማ ጌታሁን የእንኳን ደህና መጣችሁ መልእክት አስተላልፈዋል። መጽሐፍ ቅዱስ በግዕዝ ቋንቋ በመተርጎሙና ለህትመት በመብቃቱ ከፍተኛ ደስታ ተሰምቶኛልም ብለዋል። መጽሐፉን ለማስተርጎምና ለማሳተም ከፕሮጀክት ቀረጻ እስከ ህትመት ያሉት ስራዎች በምዕራፍ እየተመደቡ ስራዎችን ለውጤት አብቅተናል። ስራዎቹ በቅድመ ህትመት፣ በጊዜ ህትመትና በድህረ ህትመት ተከፋፍለው ተከናውነዋል። የመጽሐፍ ቅዱስ ስራ ከፍተኛ ጥንቃቄ የሚያስፈልግ በመሆኑ በከፍተኛ ቴክኖሎጂ በቻይና ታትሞ በመርከብ ተጉዞ የጉምሩክን ሕግ ተከትሎ በእጃችን ገብቷል። የትርጉሙ ስራ ያለማንም ጣልቃ ገብነት በኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት የተተረጎመ መሆኑን ሊቀ ሕሩያን ይልማ ጌታሁን አብራርተዋል። የመጽሐፉ ዋጋ ከማተሚያ ዋጋው ዝቅ ብሎ በብር 300 እንዲሸጥ የተደረገ መሆኑን ሊቀ ሕሩያን ይልማ ጌታሁን ጨምረው አብራርተዋል። የግዕዝ መጽሐፍ ቅዱስ ትርጉምና ህትመት ሂደትን እንዲከታተሉ በቅዱስ ሲኖዶስ የተወከሉት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ በምረቃ መርሃ ግብሩ ወቅት ብፁዕነታቸው በሰጡት አስተያየት በመጽሐፉ ትርጉምና ህትመት ሥራ ብዙ መፋጨት እንደነበር ገልጸው ትርጉሙ ለህትመት በመብቃቱ መደሰታቸውን ተናግረዋል። በመቀጠልም ለህትመት የበቃው የግዕዝ መጽሐፍ ቅዱስ በቅዱስነታቸው ተባርኮ ተመርቀዋል። በወቅቱ ለነበሩት ብፁዓን አባቶችም በቅዱስነታቸው እጅ መጽሐፉ ታድሏል። ለሊቃውንት ጉባኤ አባላትም የምስጋና ምስክር ወረቀት ተሰጥቷቸዋል።
በደቡብ ክልል በጉራጌ ሀገረ ስብከት የሚገኘው የዳርጌ ምድረገነት ቅዱስ ገብርኤል ሕንፃ ቤተ ክርስቲያን ተሰርቶ በመጠናቀቁ ነዋሪዎቹ ደስታቸውን ገለጹ። በዕለቱ የተለያዩ መንፈሳዊ መርሃ ግብራትም ተከናውነዋል። ለዝርዝሩ እሌኒ ክፍሌ።
ከአዲስ አበባ በ192 ኪሎ ሜትር ርቀት ላይ ነው የምትገኘው። በደቡብ ክልል በጉራጌ ሀገረ ስብከት በአበሽጌ ወረዳ ቤተ ክህነት ስር የምትገኘው የዳርጌ ምድረገነት ቅዱስ ገብርኤል ቤተ ክርስቲያን ግንባታው ግንቦት 21 ቀን 2014 ዓ.ም ተጠናቆ በሊቃነ ጳጳሳት በተወከሉ ቆሞሳት ቅዳሴ ቤቱ ከብሯል። ታቦተ ሕጉም በ1967 ዓ.ም ከተመሰረተው የቀድሞ መቃኞ ወጥቶ በርካታ የቤተ ክርስቲያኒቱ ሊቃውንትና ምዕመናን በተገኙበት አዲስ ወደ ተሰራው ህንፃ ቤተ ክርስቲያን ገብቷል። በዕለቱ ትምህርተ ወንጌልን በተጋባዥ መምህራን ተሰጥቷል።
ምን እንበላለን፣ ምን እንጠጣለን ብላችሁ ስለምትበሉት ስለምትጠጡት፣ ምን እንለብሳለን ብላችሁ ስለምትለብሱት አታስቡ።
በማግስቱም ብፁዕ አቡነ መልከጼዴቅ የጉራጌና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የተገኙ ሲሆን በክብረ በዓሉ ለተገኙ ምዕመናን ቂም በቀልን ትተው እንደ ቤተ ክርስቲያን ስርዓት ሊመላለሱ እንደሚገባም በአባታዊ ትምህርታቸው አሳስበዋል።
ቂም በቀል መጥፋት አለበት። ኋላ ቀርነት መሆኑን መረዳት ያስፈልጋል። ለምን ተናገርከኝ፣ ለምን አየኸኝ ብሎ እንዲያው ጎራ ከፍሎ በቂም በቀል ተነሳስቶ ወንድም ወንድሙን በምንም መንገድ አይፈቀድም። ሰው መጨረሻው እግዚአብሔር ፊት መቅረብ ስለሆነ ፍርድ አለበት። ይሄንን ሁሉ ደካማ አስተሳሰብ ሳያስወግዱ ግን እግዚአብሔር ቤት መምጣት ግን ደካማነት ነው።
በህንፃው ስራ ላይ በተለያየ መልክ የተሳተፉ የማህበሩ አባላትና የህንፃ አሰሪ ኮሚቴዎችም ስሜታቸውን በዚህ መልክ ገልጸውልን ነበር።
ስለሺ ታደሰ እባላለሁ። የዚህ ህንፃ አሰሪ ኮሚቴ አመራር ነኝ። ይህ ቦታ መስራቱ ከምንም በላይ ውስጤ ደስ ብሎታል። ህዝቡም በጣም ደስተኛ ነው። ማለት በቦታው ላይ እንደ ቦታው አይደለም የተሰራው፣ ከቦታው ወጣ ያለ ይሄ ከተማ ላይ የሚሰሩ ህንፃ እዚህ አካባቢ ተሰርቶ ማየቱ ህዝቡ ደስታውን ከመጠን በላይ ነው እየገለጸ ነው ያለው።
እኔ ስሜ መላከ ጽዮን አባ ኃይለ ጊዮርጊስ ድንቅነህ እባላለሁ። በዚህ ቦታ ማለትም በዚህ በዳርጌ ምድረገነት ቅዱስ ገብርኤል ቤተክርስቲያን ከዛሬ 35 ዓመት በፊት በዲቁና ሳገለግል የነበርኩበት ቦታ ነው። እዚሁ ተምሬ እዚሁ ምስጢር ያየሁበት ቦታ ነው። እውነት ለመናገር ቤተክርስቲያኑን እኔ ሳየው አዲስ አበባ ነው እንደዛ አይነት ቤተክርስቲያን ሲሰራ ማቀው ወይም ትልልቅ ከተሞች ነው እንጂ እዚህ ቤተክርስቲያን እዚህ ቦታ ላይ ይሄን ያህል ቤተክርስቲያን ይሰራል ብዬ አልገመትኩም።
ያው አጀማመሩ ያው እግዚአብሔር ፈቅዶ ነው። በመጀመሪያ ደረጃ እዚሁ አካባቢ ዳርጌ ከተማ ላይ የኖኖ አለው አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አለ። እዛ ማህበራት አሉ ከቂርቆስና ከተክለ ሃይማኖት የሚነሱ፣ እነሱ አማካኝነት ነው እዚህ ከተማ የመጣ ነው።
ከዛ ለምን አንጀምረውም የሚባል ነገር ሀሳብ ተነሳ። በእለቱ እዛው በተቀመጥንበት አንዱ 5 ኩንታል ሲሚንቶ ገዛለሁ፣ አንዱ እንዲህ ሲል ገና ጅማሬው ሳናውቀው ገና ዲዛይኑ ሳይኖረው ምንም ሳይኖረው ብር ማሰባሰብ ጀመርን። በዛ ሰዓት ወደ 70,000 ብር ሰበሰብን።
ማህበሩ ረጅም ዓመት ነው ከተመሰረተ። አንድ ህንጻ ቤተክርስቲያን እግዚአብሔር ፈቅዶ ብንሰራ ማህበራችን ይሰባሰባል፣ ህብረት ይኖረናል፣ ፍቅር ይኖረናል ብለን ሁሉ ጊዜ እናስብ እንጸልይ ነበር። በተለይ ቀደምት ወንድሞቻችን እህቶቻችን ይሄን በጣም ይመኙ ነበርና ያው እግዚአብሔር ፈቅዶ እዚህ አቡነ ገብረ መንፈስ ቅዱስ ስንመጣ የዳርጌ ቅዱስ ገብርኤል ቤተክርስቲያንን 2006 ላይ አየነው ማለት ነው።
ከዚህ በፊት የተጀመሩ ቤተክርስቲያኖች ሳያልቁ ይሄ ቤተክርስቲያን በ7 ዓመት እንደዚህ ግዙፍ ቤተክርስቲያን አልቆ ለመመረቅ በቅቷል እና በጣም ነው ደስ ያለኝ።
ይሄ ማህበር ይሄን ህንጻ ቤተክርስቲያን የመቃኞውን ያይ ነበርና በጣም የሚያሳዝን ነበረ። ይሄ መቃኞ ያው አካባቢው ጥቁር አፈር ስለሆነ ምቹ አልነበረም። የመውደቅ የመፍረስ እንዲሁም ደግሞ የጥገናም ነገር ነበረ።
እኛን አነሳሳ እንጂ ስራው ራሱ ነው። መሐንዲሱም ገንዘብ አሰባሰቢው በእኔ አመለካከት እሱ ነው።
ስሜቱ በጣም እጅግ በጣም ታምራዊ የሆነ ደስታ ስሜት ነው። እውነት ለመናገር እኔ እምባ ሁሉ እየተናነቀ ነው የሰነበተው።
የተለያዩ አካላት ረድተውናል። በተለይ ህንጻ ዲዛይኑ ላይ ማህበረ ቅዱሳን በነፃ ሰጥቶናል።
እንዲሁም ህንፃውን ተከታትሏል እስከ መጨረሻ ድረስ። ወንድሞች መሐንዲሶች ነበሩ።
እንዴት መግለጽ ይቻላል? ለእኔ ይከብደኛል። ደስታን የመግለጽ ኃይል ካለው አላውቅም። የዚህ ግን ይለያል። ለእኔ ልዩ ልዩ፣ እንዴት ልበል፣ ከልዩም ልዩ።
በስማም፣ የዛሬው ደስታ በቃላት አይገለጽም። እጅግ በጣም ደስ ይላል። እጅግ በጣም ደስ ይላል። የብዙ ድካም ውጤት ነው። ብዙ እህት ወንድሞቻችን ደክመውበታል። ብቻ በጣም ደስ ይላል በአጠቃላይ።
ይህን ቤተክርስቲያን ሳየው ግን ደስታዬ ወሰን የለውም። ከገመትኩበት በላይ ስለሆነም ነው እምባ እየተናነቀኝ የሰነበተውና በጣም አስገራሚ የሆነ ስራ ስለሆነ ደስታዬም በጣም እጥፍ ድርብ ወደር የሌለው ደስታ ነው የተሰማኝ።
ልክ 8 ዓመታችን በዚህን ቀን ነው 8ኛ ዓመታችን ይዘን በእግዚአብሔር ኃይል ተፈጸመ።
ብፁዕነታቸው ህንፃውን ላሰሩት ለበትረ ማርያም የነዳያን የመነኮሳት የገዳማትና የአድባራት መርጃ ማህበርንም አመስግነዋል። በየደረጃውም የሽልማት መርሃ ግብር ተከናውኗል። በመጨረሻም በብፁዕነታቸው ጸሎተ ቡራኬ መርሃ ግብሩ ተጠናቋል።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁኝ ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።